ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ በዳኪያ ቲዩብ እኔ ዳናይት ብቻዬን መጥቻለሁ። የመጣሁበትን ምክንያት ምንድን ነው? ለባለቤቴ ትልቅ surprise አለኝ። እሱ ተኝቷል፣ እንዳይሰማኝ ብዬ ነው። So surprise ኡ ምንድን ነው፣ እሱ ሳየው ምን ይላል የሚለውን ነገር በዚህ ቪዲዮ አብረን የምናየው ይሆናል። እስከዛ ድረስ ዩቲዩባችንን like፣ share፣ subscribe ያደረጋችሁ ጠብቁን። ምርጥ ቦታ ነው ይዣችሁ የምሄደው። አብራችሁን ቆዩ። አሁን እየሄድኩኝ ያለሁበት የማሳያችሁ ቦታ እንግዲህ surprise ኡ አቅጣጫው ይሄኛው side ነው። ይሄ እንግዲህ የሸራተን location ነው። ስለዚህ ከዚህ በቀጥታ አንድ አይነት መንገድ ነው ያለው እና ይሄም ነገሩ በጣም ደስ ብሎኛል። ምን እንደሆነ እንግዲህ አብረን ሄደን የምናየው ይሆናል። እንግዲህ አዲሱ የኮሪደር ልማት የተሰራው አስፋልት ነው። Green area ው location ኑ በጣም ነው የሚያምረው። ይህም እንግዲህ የምታዩት የሸራተን location ነው። ስለዚህ ቀጥታ ከዚህ ጋር የተገናኘ አስፋልት ነው ያለው ማለት ነው። ይሄን ነገሩ በጣም ወድጀዋለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ጸጋዬ እባላለሁ። በአሚባራ ፕሮፐርቲስ የሽያጭ ክፍል ሰራተኛ ነኝ። ስለ አጠቃላይ ስለ አሚባራ እና ስለ site ኣችን የተወሰኑ መረጃዎችን share ላደርግሽ ነው። Maybe አሚባራን ከዚህ በፊት ሰምተሽው ታውቂያለሽ?
እንትን ነበረኝ፣ አንድ ባለቤቴን surprise ማድረግ ፈለግኩኝና ከዛ ያ አሁን ጥሩ የሚሆነው ለእኔም ለሱም እንደዚህ የሆነ ቅርስ የሚሆን ነገር ያስፈልገናል ብዬ ነው ወደ እናንተ ጋር የመጣሁት። ግን ብዙ መረጃ የለኝም ስለ እናንተ እውነት ለመናገር። ስለዚህ እስኪ ያለውን ነገር ንገረኝ ስለ አሚባራ ሪል ስቴት።
አሚባራ እንደ group፣ አሚባራ ግሩፕ አጠቃላይ ከተመሰረተ 30 ዓመት ያለፈው ድርጅት ነው። ወደ ሪል ስቴቱ ደግሞ ከገባን አሁን ቅርብ ጊዜ ነው፣ የተወሰኑ ዓመታት ነው የሆኑ። በእርግጥ ስማችንን የተከልንበት ከ30 ዓመት በላይም ደግሞ ልምድ ያካበትንበት አሚባራ እርሻ ልማት የሚባል እህት ኩባንያ አለ። ከዛ ውጪ ወደ ስድስት የሚደርሱ አጠቃላይ እህት ኩባንያዎች አሉ። አሚባራ ፕሮፐርቲስ ሰባተኛው እህት ኩባንያ ነው ማለት ነው። አሁን በቅርብ ጊዜ ደግሞ ከተማ ውስጥ ያለውን የቤት ችግር አይተን፣ ቤት በእርግጥ ይኖራል፣ ነገር ግን በጣም ዘመናዊ የምንለው፣ ብዙ ሰዎች ደግሞ ውጭ ሀገር ያዩትን ሀገራቸው ላይ የመመኘት ነገር አለ እና እንደዚህ አይነት ግንባታ፣ እንደዚህ አይነት ቤቶች ቢኖሩ የሚሉ ሀሳቦች በጣም ሰው ውስጥ ነበሩና ያንን ጥያቄ ለመመለስ አሚባራ ፕሮፐርቲስ ብለን ደግሞ ወደ ቤት ልማት፣ ወደ አፓርትመንት ልማት ገብተናል ማለት ነው። አሁን ስለ site ኣችን የተወሰነ ነገር ለመንገር ያክል site ኣችን የሚገኘው መሀል ከተማ ላይ ወይም ደግሞ ደረጃ 1 የምንለው location ፍልውሃ አካባቢ ከወዳጅነት ፓርክ አጠገብ ነው። ምናልባትም በፊት የምታውቂው ከሆነ ይሄ ሰፈር አሮጌው ቄራ የሚባለው አካባቢ ማለት ነው፣ ወይም ኦልማ ጋራጅ የሚባለው አካባቢ ማለት ነው። በመልሶ ማልማት ድሮ የነበሩ ቤቶች ከተቀየሩ በኋላ አሁን ላይ እጅግ በጣም ዘመናዊ የሚባሉ አፓርትመንቶች፣ ህንፃዎች እየተገነቡበት ያለ አካባቢ ነው። እንግዲህ እኛ መገኛችንን እዛ አድርገን አጠቃላይ ወደ 35,751 ካሬ ላይ ያረፈ የመኖሪያ መንደር ነው እየገነባን ያለ ነው።
ትልቅ ነው በጣም።
በጣም ትልቅ ነው። ከትልቀቱ በላይ ደግሞ በጣም እጅግ ዘመናዊ የሆኑና ኢትዮጵያ ውስጥ ለመጀመሪያ ጊዜ የምንሞክራቸው የግንባታና የመዝናኛ facility ዎችንም ያሟላ compound ነው የሚሆነው። ምናልባት 35,751 ካሬ ስልሽ ከመኖሪያ አፓርትመንቶቹ ተጨማሪ ለነዋሪው አገልግሎት የሚሰጡ ሌሎች የመዝናኛና የስፖርት ማዕከልም የሚኖረው ነው የሚሆነው። ሰው ግቢ አፓርትመንት ወይም ደግሞ compound አፓርትመንት የሚመርጥበት ምክንያት ምንድን ነው? Single አፓርትመንት ላይ ስትኖሪ almost የመታሰር አይነት ባህሪ አለ፣ የመታፈን አይነት feeling አለ። እኛ ደግሞ compound ስናደርገው ይህንንም ችግር የቀረፈ ነው የሚሆነው። የመጀመሪያው gated community ሲሆን ትልቁ ጥቅም ምንድን ነው? ከ security አንጻር በጣም secured የሆነ compound ነው የሚሆነው። እጅግ የሰለጠኑ የ security ባለሙያዎች የሚጠብቁት compound ነው የሚሆነው። ከዛ ውጭ ደግሞ ግቢው የነዋሪው ስለሆነ እንደ ልቡ መንቀሳቀስ እንዲችልም ለመዝናናትም ለመጫወትም እዛው ግቢ ውስጥ በጣም በቂ ስፍራ የሚኖረን ነው የሚሆነው። ምናልባት ከአፓርትመንቶቹ ተጨማሪ ባለ አራት ወለል የሆነ የስፖርትና የመዝናኛ ማዕከል ይኖረናል። ይሄ ማዕከል በውስጡ የመዋኛ ገንዳዎችን፣ የ basketball court፣ የ futsal ሜዳ፣ የ ground tennis court የመሳሰሉትን ያሟላና በብቸኝነት ደግሞ የቤት ውስጥ የበረዶ መንሸራተቻም በሀገራችን ለመጀመሪያ ጊዜ እኛ የምንሞክረው ነው የሚሆነው። የቤት ውስጥ የበረዶ መንሸራተቻ የምንለው ምንድነው? በረዶ artificially እንዲቀዘቅዝ ተደርጎ እዛ ላይ የመዝናኛ ነገሮች የሚኖሩ ነው የሚሆነው።
Wow፣ በጣም አሪፍ ነው። ለህፃናትም ቆንጆ ነው በጣም።
ለህፃናት ቆንጆ ነው። አንድ ምንድነው እኛ ስናስብ ለቤተሰብም ጭምር ነው የምናስበው። አፓርትመንቶቹ ከመኖሪያነት ውጪ ሰው ልጅ ወልዶ የሚያሳድግበት አፓርትመንት እንዲሆን ነው የምናስበው እና ልጆች ላሏቸው በጣም ልዩ ትኩረት አድርገን ከህፃናት ማቆያ ጀምሮ እስከ ትልልቅ ልጆች ደግሞ የስፖርት ማዘውተሪያ ስፍራዎችንም ያካተተ ነው የሚሆነው።
በእውነት?
ከልጆቹ ተጨማሪ ደግሞ ነዋሪዎቹን በራሳቸው ስፖርት መስራት የሚችሉበት፣ መንቀሳቀስ የሚችሉበት፣ በእድሜ ገፋ ሲሉ ደግሞ እንደልባቸው ግቢ ውስጥ የሚንሸራሸሩም ነው የሚሆነው። ሌላው ግቢያችን ላይ ወደ ሰባት የሚጠጉ የመኖሪያ አፓርትመንቶች ይኖራሉ። እነዚህ ህንፃዎች pure residential ናቸው። ከተማችን ላይ ከተለመደው ከስር commercial ሱቆችን አድርጎ ከላይ መኖሪያ አፓርትመንቶችን ከእንደዚህ አይነት ከተለመደ አሰራር ወጣ ባለ መንገድ እኛ ጋር pure residential ሆነው መኖሪያዎቹ መኖሪያ ብቻ ሆነው ሰው ከስራ ወጥቶ ወደ ቤቱ ሲደርስ ከመኪና ከወረደበት moment ጀምሮ more የቤትነት ስሜት፣ የእረፍትነት ስሜት እንዲሰማው ታሳቢ ተደርጎ ነው ስራዎች እየተሰሩ ያሉት። ምናልባት ይህንን ስልሽ ከ parking ጀምሮ ብዙ ነገሮች ይለያሉ እኛ ጋር። ለምሳሌ የ parking የጣራ ከፍታችን 3.7 ሜትር ነው።
Wow፣ ረጅም ነው በጣም።
በጣም ረጅም ነው። እንደውም ብዙ ቦታ ላይ ምን አለ ካስተዋልሽ parking ሲባል ጨለምለም የማለት፣ ጭንቅ የማለት ነገር አለ።
አዎ ልክ ነህ።
እኛ ጋር ግን በተቃራኒው parking ኦቻችን ራሱ በጣም ፈታ ያሉ ስለሆኑ፣ በጣም አየር የሚዘዋወርበት ስለሆነ እንደው ከ parking ባንወጣ የሚያሰኙ አይነት parking ነው የሚሆኑት።
አይ ነው፣ በጣም አሪፍ ናቸው። 3.5 በጣም ረጅም ነው።
በጣም ከፍ ያለ ነው። ምናልባት ደግሞ ባለ አምስት ኮከብ ሆቴል ደረጃ ነው። 3.7 ሜትር የጣራ ከፍታ ማለት ነው። ከዚህ ውጪ ሊፍቶቻችንን ብጠቅስልሽ ሆስፒታል ስታንዳርድ ሊፍቶች ነው የሚሆኑት። ሆስፒታል ስታንዳርድ ሲሆኑ ከ normal ሊፍቶች የሚለዩት ምንድን ነው? የመጀመሪያው ስፋታቸው ነው። እስከ 16 ሰው ማስተናገድ ይችላሉ። እሱ ብቻ ሳይሆን የሆስፒታል አልጋ stretcher ማስጠቀም ይችላሉ። ይሄም አንድ ተጨማሪ feature ነው የሚሆነው።
አዎ በጣም።
ምናልባት ደግሞ service lift ለብቻም ይኖረናል። ስለዚህ ትልልቅ የቤት እቃዎችንም ለማጓጓዝ ራሱን የቻለ አንድ ሊፍት ይኖራል ማለት ነው። ከዚህ ውጭ ቤቶቻችንን የምንገነባው በ flat slab ቴክኖሎጂ ነው።
ምንድን ነው flat slab? ሰምቼ አላውቅም።
Okay፣ flat slab ቴክኖሎጂ ማለት ምንድን ነው? ብዙ ቦታ ላይ ከተለመደው ለየት ባለ መንገድ ቤቶቹ የብሎኬት ድርድር ሳይሆን slab ኡ የኮንክሪት ሙሌት ነው የሚሆነው። እሱ ብቻ ሳይሆን column ኦቹ ቤቶች መሀል ላይ አያርፉም። ስለዚህ ይሄ ማለት ምንድን ነው? ቤትሽን ከተረከብሽ በኋላ partition መስራት ብትፈልጊ፣ redesign ማድረግ ብትፈልጊ ምቾት ይሰጥሻል፣ ነፃነት ይሰጥሻል ማለት ነው።
አዊ በጣም በጣም የሚያሰለቸው ነገር ቤት ላይ column ነው። በተለይ ትልቅ ቤት ሲሆን ፊት ለፊት column ካለው በጣም ያሰለቻል፣ ያስጠላል። አሪፍ አማራጭ ነው ይሄ።
በተለይ አፓርትመንት ላይ ሲሆን ደግሞ በጣም የቤት ውበት የሚያበላሽ ነው የሚሆነው።
አዎ በጣም። አሁን እኛ ቤታችን ላይ የሆነ አለ column እና መኝታ ቤታችን አለ፣ ሳሎን አለ። ምን እንደምናደርገው አናውቅም። Actually ከግድግዳው ጋር የተያያዘ ነው፣ ግን አታስተካክለው ነገር column ነው፣ አታፈርሰው አይቻልም። ለዛ አሪፍ አማራጭ ነው በጣም።
ምናልባት ምን አይነት ተጨማሪ እድል ይሰጥሻል? ቤትሽን ከተረከብሽ በኋላ የውስጥ partition ኑን ድጋሚ አሳድገሽ ወይም ደግሞ ባለ አንድ የነበረውን ባለ ሁለት፣ ባለ ሁለት የነበረውን ደግሞ ባለ ሶስት መኝታ አድርገሽም redesign እንድትሰሪም እድል የሚሰጥ ነው የሚሆነው። ከዚህ ውጪ ሌላ ምን እድል ይሰጥሻል? ብዙ ጊዜ ብዙ ሰዎች የቤታቸውን interior design በራሳቸው ምርጫ ማሰራት ይፈልጋሉ። በተለይ አሁን አሁን ደግሞ በጣም የሚያምሩ፣ በጣም ለየት ለየት ያሉ አዳዲስ ፋሽን የሆኑ የ interior design አማራጮች አሉና እሱንም ወደ ቤትሽ ማምጣት ስትፈልጊ መሀል ላይ column ሲኖር ትንሽ የሚረብሽ ነው የሚሆነው። ስለዚህ እሱንም ሳይረብሽሽ የፈርኒቸር አቀማመጦቹን አንቺ በፈለግሽ መንገድም እንድታደርጊ እድል የሚሰጥ ነው የሚሆነው።
አዎ በጣም ትክክል ነው። እሺ እንትኖቹ የካሬ አማራጭስ አላችሁ ቤቶቹ ላይ ምን አይነት ነው? አሁን ለምሳሌ እኔ ፕላን ያደረኩት ለአሁን ባለ አንድ መኝታ ነው። ስለዚህ እስኪ ያላችሁን detail ኦች ንገረኝ።
Okay፣ አሁን ላይ እኛ ምንድን ነው ያደረግነው? ከባለ አንድ መኝታ ጀምሮ እስከ ባለ አራት መኝታ በተወሰነ ደግሞ የ penthouse አማራጮችን አቅርበናል። ባለ አንድ መኝታ ከ71 ካሬ ጀምሮ አማራጮች አሉ። 71 ካሬ ምናልባት ሌላ ቦታ ላይ ከተለመደው ሰፋ ያሉ ናቸው። ነገር ግን ቅድም እንዳልኩሽ እኛ luxury ነው የምንሰራቸው አፓርትመንቶች። ስለዚህ ሰፋ ያሉ፣ እጅግ ለቀቅ ያሉ፣ ለመኖርም ለኢንቨስትመንትም አዋጭ አማራጭ ስለሆነ እያቀረብን ያለ ነው። ባለ አንድ መኝታ ከ71 ካሬ ጀምሮ፣ ባለ ሁለት መኝታ ከ115 ካሬ ጀምሮ፣ ባለ ሶስት መኝታ ከ157 ካሬ ጀምሮ፣ ባለ አራት መኝታ ደግሞ ከ211 ካሬ ጀምሮ ነው አማራጭ ያቀረብነው። ምናልባትም ደግሞ በቁጥር ውስን የሆኑ ለየት ያሉ የ penthouse አማራጮችም ይኖሩናል። Floor ኣቸው ከፍ ያለ፣ ዙሪያቸውን ከተማዋን መቃኘት የሚችሉ penthouse አማራጮች ይኖሩናል። ምናልባት አንቺ ወዳልሽን ደግሞ ልመለስና ባለ አንድ መኝታ 71 ካሬ የምንለው ሰፊ living room ከ dining area ጋር፣ አንድ ተጨማሪ kitchen፣ kitchen ኑ optional ይሆንና open kitchen ማድረግ ይቻላል። Traditional close kitchen ም ማድረግ ይቻላል። ተጨማሪ አንድ መኝታ ክፍል ይኖረዋል።
ሌላው ደግሞ እንደ store የሚያገለግል አንድ ክፍል ይኖራቸዋል። ስለዚህ ምን እድል ይሰጥሻል? Store የተባለውን ክፍል እንደ ተጨማሪ እንደ ሁለተኛ መኝታ ክፍል መጠቀም ትችላለሽ። ካልሆነ ደግሞ የሰራተኛ ክፍልም አድርጎ መጠቀም ይቻላል። ስለዚህ ባለ አንድ መኝታው እጅግ በጣም ቆንጆ ቆንጆ ክፍሎች ያሉት ነው የሚሆነው።
ባለ አንድ ብለህ እኮ ባለ ሶስት ነገርከኝ።
አሁን ላይ በተለይ ከኛ ከኢትዮጵያውያን አኗኗር ጋር ደግሞ ስታነጻጽሪው ትንሽ kitchen አካባቢ ላይ የምንጠቀማቸው ቅመሞች የተወሰነ closed መደረግ አለባቸው። ዱቄቶችን፣ የተለያዩ ነገሮችን ደግሞ store የማድረግ ባህል አለን እና ለሱ ደግሞ ከ kitchen ይልቅ እንደ store ያስቀመጥነው ክፍል ላይ፣ ተጨማሪ ክፍል ላይ ብዙ ጊዜ የማንገለገልባቸው ነገሮች ማስቀመጥ እንችላለን። እህሎችንም ሌሎችንም ነገሮችንም ደግሞ store የምናደርግበትም እድል የሚሰጠን ነው የሚሆነው።
በጣም አሪፍ ነው። እሺ፣ አሁን እኔ አስቤ የመጣሁት ባለ አንድ መኝታውን ነው። ስለዚህ ባለ አንድ መኝታው ላይ ያለው view እንዴት ነው? ወይስ ለ penthouse ብቻ ነው?
የ penthouse ኡን ለየት ያለ ስለሆነ አነሳውልሽ እንጂ ሁሉም ቤቶቻችን የህንፃዎቹ ጠርዝ ላይ ስለሚገኙ ጥሩ ጥሩ view ይኖራቸዋል። ባለ አንድ መኝታውን ምሳሌ ብጠቅስልሽ ወደ ፒያሳ፣ ወደ ቴዎድሮስ አደባባይ፣ ወደ ቸርቸር ጎዳና የሚያይ እይታ ይኖረዋል። ይሄ በጣም ቆንጆ የሚባል ከተማውን በተለይ ደግሞ ወደ ማታ ከኮሪደር ልማቱ ጋር ተያይዞ በጣም የሚያምር እይታ ነው ያለውና ከስራ መልስ እንደውም እረፍት ሲያስፈልጋችሁ በረንዳ ላይ ሆናችሁ ያን ማራኪ እይታ የምታዩበትም እድል የሚሰጥ ነው የሚሆነው። እዚህ ከ penthouse ኡ ያልተናነሰ ቆንጆ የሚባል እይታ ይኖራቸዋል።
አዎ፣ እኔማ እንዳትበድሉን ብዬ እኮ ነው። እና እሺ፣ አሁን እኔ በአብዛኛው ጊዜ ማውቀው እንደዚህ አይነት ቆንጆ location ላይ የሚሰሩ አሁን ይሄ luxury አፓርትመንቶች በብዛት የክፍያ አማራጫቸው በዶላር ነው የሚሆነው። So እንዴት ነው? እኛ ደግሞ እዚሁ ነው ያለነው ታውቃለህ፣ ዶላር ከየትም አናመጣም እና እንዴት ነው ያከፋፈል መንገዱ? በብር ነው ወይስ በዶላር ነው?
ሁሉንም ቤቶች እየሸጥን ያለ ነው በ10% ቅድመ ክፍያ ነው። 10% ቅድመ ክፍያ አንቺ ከፈለግሽ ቤት ተነስቼ ምሳሌ ብጠቅስልሽ ባለ አንድ መኝታ 71 ካሬው ቅድመ ክፍያው 10% ከ850 ሺህ ብር ጀምሮ ነው። ከዛ በኋላ ቀሪ ክፍያዎቹን ረጋ ባለ ጊዜ በሚሰጥ መልኩ እስከ 10 ጊዜ በሚደርስ አከፋፈል ነው የሚሆነው። 10 ጊዜ ስልሽ በአንድ ጊዜ የምትጠየቂውም ትልቁ የክፍያ መጠን 10% ነው። ስለዚህ ከጎን ካሉብሽ ወጪዎች ጋር ብዙም ጫና ሳይፈጥርብሽ የምትከፊበትን እድል የሚሰጥ ነው የሚሆነው። ከተወሰነ ጊዜ በፊት በዶላር ነበር እየሸጥን የነበረ ነው እና በኋላ ላይ ከደንበኛ በመጣ comment፣ በተለይም ደግሞ በጣም እኛ compound ላይ ቤት መግዛት ፈልገው ነገር ግን በዶላር መሆኑ ትንሽ ቅሬታ የፈጠረባቸው ደንበኞች የሰጡንን comment ወስደን ምንድን ያደረግነው አሁን ላይ ሙሉ ለሙሉ በኢትዮጵያ ብር ነው እየሸጥን ያለ ነው። ስለዚህ ይሄኛው በጣም ቆንጆ አማራጭ ነው። እንዳልሽው ደግሞ መሀል ከተማ ላይ prime location ላይ በብር መሸጥ በጣም ለደንበኛ አዋጭ ነው የሚሆነው። እድለኛ ነሽ፣ ጥሩ ሰዓት ላይ ነው የመጣሽው። የተለያዩ ቅናሾችን ያደረግንበት ሰዓት ላይ ነው የመጣሽው እና አከፋፈላችንን ለመጥቀስ ያክል ላይ ቅድመ ክፍያ ከ10% ጀምሮ ነው እየሸጥን ያለ ነው። ከዛ በኋላ በ10 ዙሮች ይኖራሉ። ይሄም ማለት ምንድነው? ደንበኛ በአንድ ጊዜ ብዙ የገንዘብ መጠን አይጠየቅም ማለት ነው። ትልቅ በአንድ ጊዜ የሚከፈለው የገንዘብ መጠን በ percent ለማስቀመጥ 10% ነው። ስለዚህ በአንጻራዊነት ደንበኛ ብዙ ሳይጨናነቅ ገንዘቡን እንዲከፍል እድል የሚሰጥ ነው የሚሆነው። በጊዜ ለማስቀመጥ ደግሞ በ36 ወር ወይም ደግሞ በ3 ዓመት ጊዜ ውስጥ ከፍሎ የሚያጠናቅቅበትን አማራጭ አቅርበናል።
አሪፍ ነው። ከባድ አይደለም አይደለም?
በጣም ቆንጆ አማራጭ ነው።
ስለዚህ 10 10% በ10 ዙር ነው የሚከፈለው።
10 10% በ10 ዙር ይሆንና ከ10% በላይ ለሚከፍል ደንበኛ የተለያየ አይነት ቅናሾች አሉ። እንዳልኩሽ ባለ አንድ መኝታ 71 ካሬው ቅድመ ክፍያ 850 ሺህ ብር ጀምሮ ነው። ነገር ግን ከ10% በላይ ለሚከፍል ደንበኛ እንደከፈለው የገንዘብ መጠን ከጠቅላላው የቤት ዋጋ ላይ የሚታሰብ በ percent የሚታሰብ ቅናሽ ይኖረዋል። ከ total ለምሳሌ 100% ለሚከፍል ደንበኛ ደግሞ በጣም ትልቅ እስከ 15% የሚደርስ ቅናሽ ይኖረዋል።
ስንት ብር ሊሆን ይችላል እሱ?
እንደ ቤቶቹ ካሬ ሊለያይ ይችላል። እስከ 3 ሚሊዮን ብር ከዛም ከፍ ያለ ቅናሾች የሚኖሯቸው አፓርትመንቶች ይኖሩናል።
በጣም አሪፍ ነው። 3 ሚሊዮን ብር ማለት አንድ ቤት መግዣ እኮ ነው።
አዎ።
አይደለ?
ትልቅ ቅናሽ ነው። Maybe እሱ ብቻ ሳይሆን ደግሞ እኛ ጋር አከፋፈላችን ሌላ ደንበኛ የሚወደው ምንድን ነው? Maybe real estate ላይ familiar ከሆንሽ ወይም ደግሞ መረጃው ካለሽ ሁለት አይነት የክፍያ መንገዶችን ነው የሚከተሉት። የመጀመሪያው ጊዜን መሰረት ያደረገ አከፋፈል ነው። ይሄ ሲሆን ምንድን ነው? በተወሰነ ጊዜ ደንበኛው ቀጣይ ክፍያዎችን የሚከፍልበት ነው። እንደ ስምምነቱ ከ3 3 ወርም 4 ወርም ሊሆን ይችላል። በየ3 ወሩ ወይም በየ4 ወሩ ክፍያዎች የሚከፈሉበት አማራጭ አለ። ሁለተኛው ደግሞ የግንባታ ሂደትን የተከተለ አከፋፈል የምንለው አለ። ይሄኛው በአንጻራዊነት ለደንበኞች የተሻለ ምቾት የሚሰጥ ነው። እኛም እየተከተልን ያለነው ይሄኛውን ያከፋፈል መንገድ ነው። ጊዜን መሰረት ካደረገ አከፋፈል የሚለየው ምንድን ነው? ደንበኛው ክፍያውን የሚከፍለው የቤቱን የግንባታ ሂደት እየተከታተለ ነው። ስለዚህ ለምሳሌ down payment ኡን ከከፈለ በኋላ ቀጣይ ክፍያ የሚደርሰው የ foundation ስራ ሲጠናቀቅ ነው። ስለዚህ ደንበኛው በተወካዩ በኩል አሊያም ራሱም በ site በኩል ሲያልፍ ገባ ብሎ የቤቱን የግንባታ ደረጃ አይቶ ቀጣይ ክፍያ መድረስና አለመድረሱንም በራሱ ጊዜ ማወቅ የሚችልበትን እድል ይሰጣል።
አሪፍ ነው በጣም።
ከዚህ ውጭ ደግሞ ምን አለ፣ እኛ ሀገር ላይ፣ እኛ ከተማ ላይ እንደምታውቂው በጊዜ አለማስረከብም issue አለ። ስለዚህ ደንበኛ ብሩን ለተገነባ ነው እየከፈለ ያለው ማለት ነው። 10% ሲከፍል ግንባታው ከ10% በላይ ከፍ ያለ ነው የሚሆነው። ስለዚህ የተሻለ confidence ለደንበኛ የሚፈጥር ነው የሚሆነው።
አዎ፣ ልክ ነህ። በዛ ላይ progress ኡን እያዩ መክፈል በደንብ በአይንህ አይተህ ስለሆነ ስታምንበት የምታደርገው ነገር ነው። So ይሄ ለማንም ሰው relief የሚሰጥ ይመስለኛል። ስለዚህ ጥሩ አማራጭ ነው።
ምናልባትም ደግሞ ካነሳሽው አይቀር ብዙ ደንበኞች ዲያስፖራዎች ናቸው እና የእኛ ደንበኞችን በተለይ ዲያስፖራዎች እዛ ሆነው እዚህ ሀገር ውስጥ ግን ጉዳይ የሚጨርስላቸው ሰው አይኖራቸውም እና ያንንም ታሳቢ አድርገን ምንድነው ውጭ ላሉ ደንበኞች እዛው እነሱ ስራቸውን እየሰሩ ጊዜያቸውን ሳይወስድ የቤት ግዢውን process የሚያካሂዱበትንም አማራጭ አቅርበናል።
ኧረ እባክህ!
ምናልባትም በ DHL agreement ኦችን ወደ ውጭ ሀገር ልከን፣ የትም ሀገር ላይ ቢሆኑ፣ የትም ዓለም ላይ ቢሆኑ agreement ኦችን በ DHL ልከን ራሳቸው ፈርመው almost ምርጫውን ሁሉንም ነገር በጠቅላላ ከዛ ሆነው እንዲጨርሱ፣ አሊያም ደግሞ ተወካይ የሚኖራቸው ከሆነ፣ ቤተሰብ ካላቸው ደግሞ በቤተሰባቸው በኩል ግዢውን እንዲያከናውኑ፣ ቤተሰብ የማይመቻቸው ከሆነ ደግሞ እዛ ሆነው ሀገራቸው ላይ ስራቸውን እየሰሩ ግዢውን የሚያከናውኑበትንም አማራጭ አቅርበናል።
በጣም አሪፍ ነው። ይሄ ቀለል ያለ ነው ባይሆን፣ ምክንያቱም ብዙ ሰው አንዳንድ ጊዜ እንደዚህ ጉዳይ የሚያስፈጽምልህ ሰው ከገንዘብ ጋርም ተያይዞ ስለሆነ ጉዳዩ አንዳንዴ እምነትም ታጣለህ። ለሰውም ደግሞ ይሄን ያክል ነገር ኃላፊነት መስጠት ከባድ ነው። ሁሉም ሰው የየራሱ የሆነ የስራ ድርሻ ስላለው ማለት ነው። ስለዚህ እዛ ሆኖ ጉዳያቸውን መጨረሳቸው በጣም ጥሩ አማራጭ ነው ብዬ አስባለሁ። የእኛም ቤተሰቦች ይህን የሚያስደስታቸው ይመስለኛል። ስለዚህ አሁን ምን እናድርግ? Site ኦቹን ባያቸው በጣም ደስ ይለኛል።
Okay፣ site ላይ ደግሞ እስከ አንድ site የሚያስጎበኝሽ ባለሙያ ይኖራል። Detail የ site ኡን ከስር ከ foundation ጀምሮ የተጠቀምናቸውን ለየት ያሉ ነገሮች፣ የህንፃዎቹን አቀማመጥ እና አጠቃላይ compound ኡ የሚገኝበትን area በደንብ briefly የሚያስረዳሽ ደግሞ አንድ የ site ባለሙያ አገናኝሻለሁ። እሱ ጋር ደግሞ የ site ጉብኝት ይኖራቸዋል።
በጣም አሪፍ፣ ደስ ይለኛል። ከአንተ ጋርም ጥሩ ቆይታ ነው ያደረግኩት። የ site ኡን ሁኔታ አይቼ ደግሞ የምወስን ይሆናል። አመሰግናለሁ። ጥሩ ጊዜ ነበረ። ይህ ባየነው ነገር በጣም ተደስተናል። አሚባራ ሪል ስቴት አሁን ላይ ጥሩ የሚባል የቤት አማራጭን ይዞልን መጥቷል። ይሄ እንግዲህ የ site ኣቸው ነው። ይሄ site በጣም actively እየተሰራ ያለ site ነው። እንደምታዩት በጣም እንቅስቃሴ ያለው፣ በአጭር ጊዜ ውስጥ ለደንበኞች ለማስረከብ እየሰራ ነው። እኛም ባየነው ነገር በጣም ደስ ስላለን እንግዲህ እኔ ወስኛለሁኝ። እስከዚህ ባለው ድረስ ሚኩ ደግሞ ምን እንደሚል አላቅም። ያው እንደነገርኳችሁ surprise ነው ያቸዋለሁ። እነዚህ መንትያ ፎቆች ናቸው። አንድ አመት ባልሞላ ጊዜ ውስጥ ነው እዚህ ጋር ሊደርስ የቻለው። እንዲሁም ደግሞ የጥሬ እቃ አቅርቦቱንም ብታዩት ደግሞ ምንም አይነት እጥረት የሌለው ነው። ስለዚህ ባለው ጊዜ እንደሚያስረክበን በጣም እርግጠኛ ነኝ። ሁሉም ነገር በጣም ተመችቶኛል፣ ወደነዋል። ከዛም በተጨማሪ እንግዲህ የምታዩት ይሄ location በአራቱም አቅጣጫ አዋሳኝ መንገድ ስላለው እሱም በጣም አንደኛ እንድመርጠው ነው ያደረገኝ። ስመጣም እንግዲህ ያሳየኋችሁ ነበረ። ስለዚህ በመንገድ በኩል በጣም የተስተካከለና ምቹ አማራጭ ነው። በተጨማሪም የግቢውን ስፋት በጣም ነው የወደድኩት፣ ምክንያቱም ለልጆች፣ ለቤተሰብ፣ ለአኗኗር የሚመች ስለሆነ ማለት ነው። እንዳያችሁት የቤቱ ጥራት፣ የሚሰራበት ደረጃ በጣም ምርጥ ነው። እዚህ ላይ ባለው ስልክ ቁጥር እየደወላችሁ እንግዲህ ጎረቤት እንሁን እላችኋለሁ። Thanks for watching, bye።